ኧረ ቤተሰብ እኔ እኮ ጨነቀኝ። ቆይ እሺ ለምን እንዴት ትላለህ? ንገረኛ። የአንተን ሚስጥር አውጥቼ አውቃለሁ? ለምን አንተ ጋር መጣ? ለምን አንተን ማስገደል ከፈለኩኝ ለምን አንተን እንዴት ነው ማስገደል የምፈልገው? ሲጀመር ለምን ጣውላ ቤት ስተባረርኩኝ? አንተ ስትባረር ለምን አብሬ ወጣሁኝ? ከዚህ በላይ አንተ ለእኔ ትልቅ ሚስጥር ነገረኝ አታውቅም? ንገረኝ እስኪ።
እስኪ አንድ ጥያቄ ልጠይቅ።
ጠይቀኝና እሺ።
እኔ በመሞቴ አንተ የምታተርፈው ነገር አለ? ንገረኝ፣ የምታተርፈው ነገር አለ?
ማለት ማን ነው የሚገልህ? ለምን ነው እኔስ ምን ነው የማተርፈው አንተ በመሞት?
ይኸው ሊገልህ ነው ሊደበድብህ ነውና ቀደሞ ብለህ እኮ ይኸው መንጌ ላከው። ከዚህ በላይ ምንድን ልታደርገኝ ነው?
እንዴት ነው እኔ አብርሽ መንጌን እጅ ደብድቦ ብዬ የምልከው? ኧረ በእናትሽ ማስቴ
እኮ እሱ ከኔ የተሻለ ስለሆነ አይደለ ሄደህ ደብድቦ ብለህ ወደ እሱ ወግነህ የመጣው። ይኸውልህ ጨርሻለሁ። ከዚህ በኋላ አታውቀኝም፣ አላውቅም። ሰላም እንዴት ናችሁ ቤተሰብ? እኛ ፈጣሪ ይመስገን ደህና ነን። ዛሬ የመጣሁት ቤተሰብ በጣም ከፍቶኝ ነው፣ በጣም ደብሮኝ ነው፣ በጣም አዝኜ ነው። ምክንያቱም ዋለ እኔን ከድቶኛል፣ አስገድሎኛል። ያው እንደ ፈጣሪ ቸርነት ነው እንጂ ሊያስገድለኝ ነበረ። ግን ያው ፈጣሪ ይመስገን እኔም አለሁ፣ ሰው ባለው አይሆንም። እኔ ቤተሰብ እናንተ ሁላችሁም ታውቃላችሁ ዋለን በቃ እንደ ምርጥ ጓደኛዬ ነበር የማየው። ከጓደኝነትም አልፎ እንደ ወንድሜ ነበር የማየው። እሱ ግን በምን እንደተታለለ አላቅም። ከመንጌ ጋር አብሮ እኔን ሊያስገድለኝ ነበር ነገር ሰርቶ። እኔ እንጃ ማለት ከሱ ይህን አልጠብቅም ነበር። እና ቤተሰብ ምን እንዳደረገኝ ታውቃላችሁ? ባለፈው ከመንጌ ጋር ተጣልተን ሳለ በጣም ተናድጄ ነበርና መንጌን እንደብድበው ማን ስለሆነ ነው እሱ በእኛ ላይ ይህን ያህል ነገር የሚያደርገው፣ በቃ እንደብድበው ብዬ ጠይቄው ነበረ። ያው እሱም በሰዓቱ ለካን ይህን ነገር ዘንድሮ ይመስለኛል፣ አይ ሁሉንም ነገር ለፈጣሪ እንስጥ፣ ፈጣሪ መልስ ይሰጠዋል፣ በቃ ተው እንታገስ ምናምን ብሎ ያለውን ነገር አለፍ ነው። ከመንጌ ጋርም ያው ሌላ ነገር ሳንደርስ ቀረን። ግን እሱ ምን እንዳደረገ ታውቃላችሁ? እኔን እንደዛ ብሎ ሲያበቃ ከጎንህ ነኝ ጓደኛዬ ነህ እያለ ክፉ ደጉን አብረን እያሳለፍን ነው፣ በችግርህም በደስታህም ከጎንህ ነኝ እያለ ግን በጎን ለመንጌ ሄዶ አብርሃም ሊደበድብህ ነው ተጠንቀቅ፣ እኔንም እንደብድበው ብሎኝ እምቢ ብዬው ነው፣ ስለዚህ ራስህን ጠብቅ ብሎ ነግሮት ያው መንጌ መጥቶ እኔን አንገራገረኝ። ግን ያው ከመንጌ ይልቅ በጣም ያዘንኩትኝ በኋላ ነው። ምክንያቱም በጣም ነበር የምወደው፣ በጣም ነበር የማምነው ቤተሰብ። ለማንኛውም አሁን ደውዬለታለሁ ከሱ ናብዬ ያለውን ነገር ልጠይቀው ነው። ዛሬ እንግዲህ ከዋለ ጋር የመጨረሻ ቀናችን ነው የሚሆነው። ምክንያቱም እኔ ወዳጄ ስለው ጠላት ከሆነ አይደለም አብሮ ለመስራት ለመታየትም ከጠላት ጋር ትንሽ ይከብዳል። የውም እያመናችሁት ከከዳችሁ ሰው ጋር እና እንግዲህ ቤተሰብ አብራችሁን ቆዩ። እየመጣ ነው፣ ደውለንለታል። ምን እንደሚል አብረን እናያለን። እንወዳችኋለን፣ እናከብራችኋለን። ቪዲዮአችን ደግሞ like፣ share፣ subscribe እያደረጋችሁ አበረታቱን። መልካም ጊዜ ይሆንላችሁ። በቃ የምትይው ነገር አለሽ? በቃ እንጠብቀው ቤተሰብ። አንድ የቤተሰብ ዋለ እስኪመጣ ድረስ ከአንዲት እህታችን የመጣ መልእክት አለ። እሱን አይተን እንመለስ። ወንድሜ በርቱልኝ፣ በጣም ነው የምወዳችሁ እና ልጄ በጣም ታማብኛለች። የ3 ዓመት ህፃን ናት። እናም ለቤተሰቦቼ ቪዲዮ ስትሰራ ነገ comment አውጥተህ ስራልኝ። በ comment ሁላቸውም ቤተሰቦች እንዲጸልዩልኝ ንገራቸው። ልጄ ከታመመች 10 ወር ሆናት። መናገርም መንቀሳቀስም ማየትም መስማትም አትችልም። አሁን ያለችው አዲስ አበባ ሕክምና ላይ ነው። እኔም እናቷ ስደት ላይ ነኝ። እንዳታልፈኝ አደራ በሰማይ አደራ በምድር ቤተሰቦችህ እንዲጸልዩልኝ ብቻ አድርግልኝ ወንድሜ። እህቴ ልጅሽን ፈጣሪ ይማርልሽ። ውድ የዩቱብ ቤተሰቦቼ ለዚች እህታችን ሁላችንም በየእምነታችን እንድንጸልይላት በትህትና ጠይቃለሁ።
እንዴት ናችሁ ቤተሰብ? እንዴ peace ነው? ደህና ነሽ? Peace ነው? አብርሽ peace ነው? ምን ነው?
ምን ነው?
አይ ፊትህ ልክ አይደለም ብዬ ነው። ችግር አለ እንዴ?
አንተ ልጠይቅህ እንጂ።
ምኑን?
እ
ምኑን ነው?
ማስመሰሉ አይበቃም?
ማለት የምን ማስመሰል?
ለማንኛውም ቤተሰብ መጧል። እንግዲህ እንደነገርኳችሁ ከዋለ ጋር ያለን ነገር የመጨረሻችን ነው። ምክንያቱም እኔ እንደዚህ አይነት ሰው ጋር አይደለም መስራት መታየትም አልፈልግም።
ዋ ምን ማለት ነው አብርሽ? ችግር ካለ ምንድን ነው? አስጨነቃችሁኝ እኮ ነው ጨምራችሁ።
ማለት ቀድመን ስለነቃንብህ ነው ወይስ ለምንድን ነው የተጨነቀው?
አብረን አንሰራም እንደ አይነት ሰው ጋር ምናምን ስትል ነው እንጂ እኔ ምንድን ነው ችግር አለ? ችግር ካለ ግልጽ መናገር።
አንተ አይደል እንዴ የችግሩ ፈጣሪ? ማለት አረ እንደው ሌላውን ነገር እንተውና ዋለ የምር ይሄን ያህል ምን አድርጌ ነው? እስኪ ንገረኝ።
ማለት አብርሽ አልገባኝም። ምን አድርጌ ነው ስትል?
እኔ እኮ ሁሉንም ሚስጥር የምነግርህ እንደ ጓደኛዬ እንደ ወንድሜ ስላየሁ ነው በነገራችን ላይ ማለት ነው እንጂ እኔ ዝም ብዬ ችግሬንም ሳዝንም ስከፋም ሳለቅስም ስደሰትም ሚዲያ ላይ ማለት ስላወጣሁትኝ እኔ ያህል ጅል ነኝ ማለት አይደለም።
እኔ እኮ ስለምትለው ነገር አብርሽ ምንም እያወቅኩ አይደለም።
ምንድን ነው እኔን ልታስደበድበኝ ነበር አይደል? ለምን ምኑን ነው የማታውቀው? ምን ሆነሽ ነው?
አይደለም አብርሽ ልታስደበድበኝ ነበር ማለት እኔ ምን ብዬ ነው አንተ የማስደበድበው? ደግሞ ማን ነው የሚደበድብ?
ኧረ እባክህ አይደለ
አብርሽ፣ ምንም እኔ ነገሩ ግልጽ እየሆነልኝ አይደለም።
ምንድን ነው ግልጽ?
እየቀለዳችሁ ምናምን ከሆነ ንገሩ።
ቀልድ በሆነ ምን አይነት ደስ ባለኝ ነበር። ምንድን ነው ለመንጌ ምንድን ነው ያልከው?
ደግሞ ለመንጌ ምን ብዬዋለሁ?
ምን ብዬዋለሁ?
ደግሞ ምን አለኝ አለ?
እሱማ ምን አለኝ ይለኛል። ቀጥታ ሊደበድበኝ ነው እንጂ የመጣው።
እና መንጌ ሊደበድበኝ የመጣው እኔ ሰድጄው ነው መንጌን አንተ እንዲደበድበኝ መጣ።
እና ታዲያ እኔና ብዬው ነው?
እሺ እኔ መንጌ ምን ብዬ ነግሬው ምን ብዬው ነው? እሺ ምን ብዬው ነው እኔ አንተን ሊደበድበኝ የሚመጣው? ንገረኝ እስኪ አብርሽ።
ምንድን ነው ያልከውንም አንተ ታውቀዋለህ እንጂ ስለ መንጌ አንተና እኔ ምንድን ነው ያወራን ባለፈው? ምንድን ነው ያወራን? እስኪ ይሄን ያህል አንተ የጭቃ ሾፍ የሆንክበት ምክንያት ምንድን ነው?
ማለት እንደ ድብደባ ውስጥ ለኝ እኔ አብርሽ ተው፣ ረጋ በል ተረጋጋ፣ እንደ ጥሩ አይደለም ምናምን ስላልኩ ነው ወይስ ነገሩን እንደተናገረ መንጌ መጣው ነው የመታኝ ነው?
እና ታዲያ ማን ነግሮት ነው? ታዲያ ለሱ ማን ነግሮት ነው? እኔን ደግሞ ልደበድበኝ ነበር አሉ፣ ልንደብድበው እያልክ ትዝታለህ አሉ። እስኪ ና ግጠመኝ እስኪ ማን ስለሆንክ ነው ብሎ የተናገረ ታዲያ ምንድን ብሎ ነው?
መቼ ነው እንደዛ ያለሽ?
መች ትናንት።
እግዚአብሔርን ነው የምልህ አብርሽ ሊል ይችላል። እኔ ግን መንጌ እንዲያ ብዬ አልነገርኩም።
ኧረ ወደዛ ደግሞ ይምላል እንዴ አንተ አይደብርም ደግሞ ስትመጣ ምንድን
እሺ ቆይ አብርሽ እኔን አታምነኝም ማለት ነው?
ምንድን ነው? እኔ አመኝህማ ነበር እስከ ዛሬ ነገሩ። አንተ ግን ይኸውልህ ታስገድለኝ በጀርባ የላክብኝ። አንተ አይደብርህም?
ቆይ መንጌ ጋር ራሱ እኮ እኔ ስንት ቀን ነው እሺ ከተውኩኝ? ከዛም ቀን በኋላ እኔ መንጌ ጋር መገናኘት አይደለም አውርቼ አውቃለሁ? ንገረኝ እስኪ።
እና ታላወራ ታዲያ ማን ልኮት ነው እኔን ሊደበድበኝ የመጣ?
እኔ አብርሽ እሱን አላውቅም፣ ብቻ ሊመጣ ይችላል። እኔ ግን ምንም ነገር እሱ ጋር ያወራሁት ነገር የለኝም።
አስመሳይ አስመሳይ ነህ ሲጀመር።
ኧረ በፈጠረ አብርሽ።
አብርሃም ተረጋጋ እንጂ።
ምንድን ነው እንደምረጋጋው? ማስጠያው እሺ፣ እንዴት ነው እንደዛ የምትይው?
የሌላ ሰው ወሬ ሊሆን ይችላል። ስለዚህ ተግባቡ እንጂ።
እኔ እሺ እኔ ስለ መንጌ ከአንተ ውጭ አውርቻለሁ? ለማን ያወራሁት ነገር አለ? አንተን ነው የዛኔ ተናድጄ ስለነበር እንደብድበው ብዬ ነገርኩህ። አንተ ደግሞ ሄደህ
አንተ የመንጌን ጸባይ ታውቀዋለህ እንዴ? ዝም ብሎም እኮ ሊናገር ይችላል።
ዝም ብሎ እንዴት ነው እሺ ልደበድበኝ ነበር አሉ፣ እየዛትክብኝ ነበር አሉ፣ ና እስኪ ደብድበኝ ብሎ የሚናገር እንዴት ነው? አንተ ሄደህ ነው እንጂ እንደብድበው ምናምን ነገር ስላልኩ ከዛ ሄድ ሊደበድብህ ነው እኔንም ደብድበው እንደብድበው ብሎ ነበር እምቢ አልኩትኝ። አንተ ተወዳጅ እኔ ሟች።
አይደለም አብርሽ፣ በእናትህ ቆይ ተረጋጋና እኔንም ስመኛ። እርግጥ አሁን እንደዛ ብለኸኛል፣ እኔም ተረጋጋ ብዬ አረጋግቻለሁ። ያኔም አብሮን ምንም ሰው አልነበረም። በእርግጥ ግን ለእኔ አብርሽ ተረጋ ብለህ አስብ። ለሌላ ሰው ምናምን ተናግረህ እንደሆነ እኔ በሌላ እንትን ማለት ነው እንጂ
አሁንም ቢሆን ማለት ነው እኔ ከአንተ ጋር ልጨቃጨቅ አይደለም የመጣሁት። ምናልባት ነገ ነገ አብረን ስንሰራ ስለነበር በፍቅር ቤተሰብም ስለሚያውቁን ከቤተሰብ ፊት ዛሬ መለያየታችንና ያንተንም ጉድ አስመሳይነት ግን እንዲያውቁ ነው በቤተሰብ ፊት የመጣሁት እንጂ ከአንተ ጋር ላወራ አይደለም። አሁን ልደራደር ወይ ላወራ አይደለም የመጣሁት። ከዚህ በኋላ አንተና እኔ አታውቅኝም፣ አላውቅህም። ገብቶሃል አይደል?
እንደሱ እኮ አይባልም እንዴ!
ቆይ አብርሽ፣
ሰው እኮ ያጠፋል አይደለ?
እኔ ምንም ባላረኩት ነገር በማላውቀው ነገር ቆይ ምን ማለት ነው አብርሽ? እንደዚህ ማለት
ምንድነው? በማላውቀው ነገር ማለት ምንድን ቀረሽ? ከዚህ በላይ ምንድን ነው የቀረ?
ፈጣሪ ነው የምልህ። እኔ ስለምትለው ነገር ምንም አላውቅም።
አንተ ፈጣሪነት በል።
እኔ እየነገርኩህ እኮ ነው አብርሽ። ቆይ ብናገርስ እኔ እንዴት ብዬ ነው የኔ ጓደኛ የሚስጥር እጅ የምናገር?
ደግሞ ሂድና አብረና ከፈለክ ከእሱ ጋር ሆናችሁ ለሁለቱ ናችሁ።
አብርሃም ስርዓት ያዝ፣ እንደዚህ የማይባል ቃላት ትናገር።
አብርሽ ተው በእናትህ። እኔ እሱ ጋር እንደማልገናኝ አንተም ታውቃለህ። እኔ እንደዚህ እንደማለ
አወኩ። አዎ እስካሁን እኮ አላውቅም ነበር። አሁን ግን አወኩ። እስካሁን አንተ ጥሩ ሰው ነበር የምትመስለኝ፣ ጓደኛ አይደለም ወንድሜ ነህ ብዬ ነበር የማምነው።
አብርሽ እኔም እኮ እንደ ወንድሜ ነው የማያችሁ። ሁላችሁም እኮ የኔ በጣም አንተ ከምን በላይ እኮ ጓደኛዬ እኮ ነህ። እኔ እንዴት ይሄን በአንተ ላይ ያደርጋለሁ?
ኧረ እባክህ እንደ ወንድምህ ነው አይደል የምታይ?
እግዚአብሔር ነው የምልህ አብርሽ። እኔ በእናንተን እያልከኝ ነው። ቆይ እኔ እንዴት ነው ከዚህ በፊት እሺ አንተ ሚስጥር አውጥቼ አውቃለሁ? ንገረኝ እስኪ። እሺ ምን ብዬ እኔ ከሌላ ሰው
ስላልደረሰኝ ነዋ። አሁን እኮ ልደበደብ ልሞት ስለሆነ ነው ያወቅኩትኝ። ልታስደበድበኝ ከዚህ በላይ ምንድን ልታደርግ
እሺ ሌላው ቢቀር አንተ ሚስጥር እጅ ለመንጊ ተናግሬ ነው እንዴ ና ደብድበው እጅ የሚመጣ አብርሽ?
ለመሆኑ ምንድን ነው መረጃ ከፍሎ ነው የላከ? ምን እንዳደርጎልህ ነው ይሄን ያህል?
ተው አብርሽ
ማለት ከእናንተና ከኛ ፍቅር ይበልጣል ማለት ነው የእሱ እንትን።
እየነገርኩህ እኮ ነው አብርሽ። አንተ እንዴት ነው እኔ ሚስጥር ብለህ ነግረኝ እንጂ ለመንጌ ተናግሬ አንተን እንትን የምልህ? ቆይ እንደዚህ ከሆነ ለምን መንጌ ጋር ስጣላ ለምን ለአንተ ብዬ ስራዬን ተውኩኝ? ንገረኝ እስኪ።
እኔ ሲገርመኝ
ጓደኝነት ይበልጦብኝ ነው ሁሉን ነገር ይቅር ብዬ ከእሱ ጋር ያለኝንም ጓደኝነት አንተ ጋር የመጣሁት።
እኔም ይኸውልህ እሱ ገርሞኝ ነበር። እሱ እንዴት ለምን ያደርጋሉ ብዬ እኔም እንትን ተሰምቶኝ ነበር። የእውነት ጓደኛ ወንድም ነህ ብዬ ነበር። አሁን ግን እንደብድበው ብዬ ስነግርህ እንደ ሰዎቹ አንተ እንዳዘንክልኝ ሁሉ ለካ ለእሱ አዝነህ ነው። እኔ እኮ ለእኔ ያዘንክና ችግር ውስጥ ትገባለህ እንገባለን ብለህ አስበህ መስሎኝ ነበር።
እስኪ አብርሃም ተረጋጋ ትንሽ፣ የምታወራውን እንኳን እስኪ ሰብበት።
እሺ ያደረገውን እያወቅሽ አይደል እንዴ?
አዎ አብርሽ በእናትህ ማስቴት ልክ ነህ። እኔ ንጹህነቴን ስታረጋግጠኝ በመናገር ትቆጫለህ አብርሽ።
ማለት
ቆይ እሺ አሁን ቆይ ስለምትለው ነገር እሺ ቆይ እኔ ስለ መንገሬ ምን ማረጋገጫ አለ ንገረኝ እስኪ።
እስኪ አንድ ጥያቄ ልጠይቅ።
ጠይቀኝና እሺ።
እኔ በመሞቴ አንተ የምታተርፈው ነገር አለ? ንገረኝ፣ የምታተርፈው ነገር አለ?
ማለት ማን ነው የሚገልህ? ለምን ነው? እኔስ ምን ነው የማተርፈው አንተ በመሞት?
ይኸው ሊገልህ ነው ሊደበድብህ ነውና ቀደሞ ብለህ እኮ ይኸው መንገድ ላከው። ከዚህ በላይ ምንድን ልታደርገኝ ነው?
አብርሽ አላረኩትም እያልኩ እኮ ነው።
ምንድን ነው ያላደረከው?
እኔ እንዴት አደርጋለሁ?
እና ታዲያ ምን ብሎ አይደለማ?
ሁለታችሁም ተረጋግታችሁ
ምንድን ነው የምንረጋጋ? ከዚህ በላይ ምንድን እንዲመጣ ፈልገሽ ነው?
እሺ ቆይ አብርሽ እንዴት ነው እኔ አብርሽ እንግዲህ ነው ብዬ የምልከው? ንገረኝ እስኪ።
ካላከው እንዴት ታዲያ አንተና እኔ ለብቻችን የተማከርነውን ሚስጥር እሱ ሰምቶ ታውቆት እኔ ሊደበድበኝ እንዴት መጣ?
እሺ መንጌት ነው ያለ? ና ና እደውልለታለሁ፣ እንሄዳለን።
ምንድን ነው ከእሱ ጋር ምን ብዬ ነው?
ፊት ለፊቱ ትወስደኛለህ። እኔ እንዴት ነው እኔ አልነገርኩትማ። ትወስደኛለህ። አዎ እውነት እኔ ዋለ እኔ ላከኝ ካለ ችግር የለውም፣ እኔን ችግር የለውም። በቃ ከዚህ በኋላ አንተ ጋር አልገናኝም። የፈለከውን ውሳኔ መወሰን ትችላለህ። ግን ባላረኩት ነገር አብርሽ ሌላ ነገር አትናገር።
ለማንኛውም እስከ ዛሬ ድረስ ለነበረን የልብህን ባይሆንም እንደ ንጹህ ጓደኛ ስታስመስል አብረን ስለቆየ ነው በጣም ነው የማመሰግነው። መልካሙ ጊዜ ሁሉ ይሁን። ዛሬም የጠራው ቤተሰብ ማወቅ ስላለባቸውና ነገ እኛ ብቻችን ቪዲዮ ሲሰራ ዋለ የተደ ብለው እንዳይቀየሙኝ ነው። ቤተሰብን አክብሬ ነው የመጣው። ስለዚህ ከዛሬ በኋላ
እና ማለት በማላውቀው ነገር የምትናገረው ነገር ግን እያወቅህ ነው አብርሽ።
ይኸውልህ ከዚህ በላይ ለማስመሰል አትሞክር። አንተ እስከ ዛሬ ድረስ ይሄ ነገር በእኛ አሁን ግልጹ ነው እሱ እኔን ሊደበድበ የመጣ እንጂ ምን እያሴርክብኝ እንደሆነ እስከ ዛሬ ምን ስታሴር እንደሆነ ማውቀው ነገር የለኝም።
እያስመሰልኩ አይደለም።
ስለዚህ እኔ ደግሞ ከእንደዚህ አይነት ሰው አይደለም አብሮ መስራት መታየትም አልፈልግም፣ አይንህን ላይም አልፈልግም። ስለዚህ ስለነበረን ቆይታ አመሰግናለሁ። ከዚህ በኋላ አታቀኝም፣ አላውቅም። ገባህ አይደል?
ኧረ አብርሽ በእናትህ ረጋ በልና በእናትህ አስብበት ነገሩን። ቆይ እንዴት ነው አብርሽ? አንተ እኮ ለእኔ ብዙ ነገር አድርገህልኛል። ከእንትንም አልፎ እኮ በጣም ለህይወቴ እኮ ብዙ ነገር አድርገህልኛል። እንዴት ነው እኔ አብርሽ መንጌን እጅ ደብድቦ ብዬ የምልከው? ኧረ በእናትሽ ማስቴን
እኮ እሱ ከኔ የተሻለ ስለሆነ አይደለ ሄደህ ደብድቦ ብለህ ወደ እሱ ወግነህ የመጣው?
እኔ ምን ብዬ ወገንኩኝ? እሺ እኔ መንጌ ጋር አይተኸኝ ታውቃለህ? ንገረኝ እስኪ። አንተ ጋር ከጣላችሁ በኋላ እኔ እሱ ጋር ተገናኝቼ አውቃለሁ?
ካየሁማ ጠረጥርሃለሁ። ለዛ እኮ ነው እያስመሰልኩ ስለ ውስጥ እንደ እባብ ስትሄድ ነበር ስር ለስር አስመሳይ።
ተው አብርሽ ተው፣ በእናትህ ተው፣ እንደዚህ አትበል። ተው ተው፣ እንደዚህ አትበል።
ይኸውልህ ጨርሻለሁ። ከዚህ በኋላ አታውቀኝም፣ አላውቅህም። ውሸታም።
አብርሃም ስርዓት ያዝ እንዴ! አመረርኩ እንዴ?
ማለት አመረርኩ ማለት
ቆይ እንዴት ነው አንድ መንጌ መጥቶ እንደዚህ ስላለ እሱ ጋር የምትጣለው?
እሱ ያለውን እኮ ነው መጥቶ ያለኝ። እኔ እኮ ልሞት ነበር አይደል? ልደበደብ ነበር።
ተው አብርሽ ተው።
ሰው ሆኖ እኮ የማያጠፋ የለም። እንደው ምናልባት እንኳን አጥፍቶ ቢሆን
ተው ምን ተው ምን
በጓደኝነታችን መሀል ሰይጣን እየገባ ነው አብርሽ። እኔ እውነቴን ነው የምነግርህ።
እና ሰይጣኑ እኮ አንተ ነህ፣ አንተ ነህ እዛ የገባኸው። እኔ አይደለሁም።
እኔ እኮ እሺ
እኔ ያደረኩት ነገር አለ ንገረኝ። እኔ ያደረኩት ነገር አለ?
እሺ እኔ ምን አደረግክኝ አልኩህ? እኔ ምን አደረግክኝ አልኩህ?
እና ታዲያ ምንም ካላደረኩ እኔ ልታስገድልኝ በጣም ምን ስለሆንክ ነው አንተ?
እሺ እኔ መቼ አስገደልኩህ? ና መንጌ ጋር ውሰደኝ። እሺ ና መንጌ ጋር
ምንድነው እዛ ሄዳችሁ የሆነ ነገር ልታደርጉኝ ነው ደግሞ?
ና መንጌን እንቅጠረውና ቪዲዮ በቃ ቤተሰብ ፊት አድርገን ካሜራ ይዘን እንጠይቀው። እሺ እውነት ዋለ እንደዚህ አድርጓል ካለ ችግር የለውም። እኔ የፈለከውን አድርግ። እሺ ቆይ ማንም በመነገረው ወሬ መጣ እኔን እንዴት ትለኛለህ አብርሽ?
አስመሳይ እንደዚህ ነው ሲያዩማ ደህና ሰው። እኔም ይህንን ፊትህን እያየሁ ነው ደህና ሰው መስለኝ እስከ ዛሬ ስጃጃል ነበር። ውሸታ።
እሺ ቆይ እኔ ከዚህ በፊት ቆይ ና አብርሽ፣ ከዚህ በፊት እኔ አንተ ምን አድርጌ አውቃለሁ? የዋሸው ነገር አለ ንገረኝ እስኪ።
ከዚህ በላይ ምንድን ልታደርገኝ?
ምን ሰምተህብኝ ታውቃለህ? ንገረኝ።
ከዚህ በላይ ምንድን ልታደርገኝ ነው? ንገረኝ እስኪ ከዚህ በላይ ምን አለ? እኔን ከማስደብደብ በላይ ሌላ ምን ልታደርገኝ ነው?
እኔ መቼ አስደብድቤሃለሁ? እሺ እኔ መቼ ተናገርኩኝ? እኔ ምን ብዬ ነው ሚስጥር የማወጣው? እሺ ንገረኝ እስኪ። እኔ ከዚህ የበለጠ ሚስጥር ምንድን ነው አብረን አውርተን አይደል?
እኔ ከዚህ በላይ መጨቃጨቅ አልፈልግም። በቃ ተወኝ። በቃ አይደል? በቃ በቃ አለቀ። የምትፈልገውን ነገር ማድረግ ትችላለህ።
ተና ወደዚህ
ምንድነው የምትይኝ?
ኧረ በማርያም አብርሽ ምን ነው?
እያመረርከው እኮ ነው።
ቆይ አንተ ለትንሽ ማትረጋጋ ምን ነው?
ቤተሰብ በጣም ይቅርታ። እሺ ቻው፣ በቃ ልሄድ ነው።
አብርሃም ስርዓት ያዝ።
አብርሃም ረጋ በል እናስብበት።
ምንድነው ማሰብበት?
እኔ እኮ ባላደረኩት ነገር እንዴት ትለኛለሽ?
ልቀቂኝ። ምንድነው ማሰብበት? ምንድነው ያላደረከው? ግጥም አድርገህ ነው ያደረከው።
እንዴት አንተ ይሄን ታክል 100% በኋላ እንደዚህ ያደርጋል ብለህ ልታስብ ትችላለሽ? ንገረኝ እስኪ።
ያየሁትን እኮ ነው።
አንተ ከዚህ በፊት በጓደኝነታችን ማለት ትጠራጠራኝ ነበር ማለት ነው? ንገረኝ እስኪ።
ስላመንኩ ነው የከዳኸኝ እኮ። ስላመንኩማ ነው እጥፍ አድርገህ የከዳኸኝ።
እሺ እኔ መች ከደሁህ? እኔ መች ከደሁህ? ንገረኝ እስኪ። ምን ማረጋገጫ አለ?
ውሸታም።
ቆይ አብርሽ ለምን እኔን ትለኛለህ? አንተ እኮ ከወንድሜ በላይ ነህ።
ይኸውልህ እንደ ወንድም ብታይ ኑሮማ አትክደኝም ነበር፣ አታስገድለኝም ነበር። ሲጀመር አንተ ቆሻሻ።
እኔ ምን ብዬ ነው አንተ ማስገደል? አብርሃም አንተ እኮ ለእኔ ብዙ ነገር አድርገህልኛል። እንዴት እንዲህ ትላለህ አብርሽ? ቆይ እሺ ቆይ ለምን እንዲህ ትላለህ? በእናትህ አብርሽ አሁንም ቢሆን በጓደኝነታችን መሀል ሰይጣን ሊገባ ነው። በእናትህ እጃለሁ። እኔ እኮ እንዴት ብዬ ነው መንጌ ተናግሬ አንተን አብርሽን ግደለው ብዬ እንትን ብሎ እኔ ከአንተ ሌላ ጓደኛ አለኝ? ንገረኝ እስኪ። ለምን ማስገደል ቢሆን ለምን ለአንተ ብዬ ስራ የለቅም? ለምን ብዬ ከመንጌ ጋር ከእሱ ጓደኛ የለብህም? ንገረኝ እስኪ።
አቅም ስለሌለኝ ነው እንጂ ድሀ ስለሆንኩኝ እሱ ከኔ የተሻለ ስለሆነ እሱ መርጠህ ሄድክ።
እሺ ቆይ እኔ ኧረ አብርሽ በእናትህ እኔ የምናገረው ራሱ እኮ ጠፋኝ። እሺ ቆይ
እና ምን ትናገራለህ? ምን አፋለህና ነው ምን ትናገራለህ? ድሮስ ሰው እኮ እውነት ሲኖረውና የሚናገሩ ሲኖረው ይናገራል። ምን አፍ ኑሮ ምን ትናገራለህ?
እሺ ቆይ አንተ በጓደኝነታችን ማለት ሰይጣን እየገባህ ቢሆንስ?
ትልቁ ሰይጣን እኮ አንተ ነህ። ሲጀመርም ጓደኛዬ አልነበርክም አንተ። ምክንያቱም ጓደኛዬ ብትሆን ኑሮ እኔ ልታስገድለኝ አትጠርም።
ምን ማለት ነው ጓደኛ አይደለም ማለት? ስንት ነገር ደግ ክፉን እኮ አብረን አሳልፈናል። አሁንም ቢሆን አብርሽ ረጋ ብለህ ያለህን ሰው ምናምን እንትን በልና እኔ ረጋ ብለህ ብታስብ ነው የሚሻለው።
እኔ ምንም አስብበት ነገር የለም።
ኧረ ቤተሰብ እኔ እኮ ጨነቀኝ። እሺ ለምን እንዲህ ትላለህ? ንገረኛ። የአንተ ሚስጥር አውጥቼ አውቃለሁ? ለምን አንተ ጋር መጣ? ለምን አንተን ማስገደል ከፈለኩኝ ለምን አንተን እንዴት ነው ማስገደል የምፈልገው? ሲጀመር ለምን ጣውላ ቤት ስተባረርኩኝ? አንተ ስትባረር ለምን አብሬ ወጣሁኝ? ከዚህ በላይ አንተ ለእኔ ትልቅ ሚስጥር ነግረኸኝ አታውቅም? ንገረኝ እስኪ። ችግር የለውም እውነቱን ነው ካልክ ችግር የለውም። እሺ normal ነው እንጣላ። እኔ ግን የሚቆጨኝ ባልሰራሁት ነገር አንተ ጋር መጣላቴ ነው። እኔ እንዴት ስታስበው እንዴት ነው አብርሃም እኔ አንተን ማስገደል?
ዋለ እየዋሸሁ ነው። Prank ነው። አዎ prank ነው። አላልከውም፣ አልነገርከውም።
እና
Prank ነው፣ የምር prank ነው።
ማለት አብርሽ አልተጣላንም አንተና እኔ?
አዎ አልተጣላንም። ቤተሰብ ይኸው አልተጣላንም፣ ዝም ብዬ ነው። እኔ prank ላደርግህ ብዬ ነው።
እና ማለት መንጌም አንተን መጥቶ አላስፈራራ?
ኧረ አላስፈራራኝም።
ቆይ አብርሽ፣ እሺ እንዲህ ብለህ ለምን በዚህ ልክ እንትን ማለት ለምን ፈለክ? ንገረኝ እስኪ።
ኧረ እኔ እንደዛ ብዬ አይደለም። በትናንቱ ቪዲዮ በሰለስነው ቪዲዮ ቅቤ እኔን ቀብታችሁ ምናምን አስራችሁ ታሰቃዩኝ አልነበረም እንዴ? ታዲያ በምን ልመልስ ብዬ ነው።
እና አብርሃም በዚህ ልክ እኔን እንትን ማለት ጥሩ ነበር እንዴ? ማርያም አብርሽ፣ እኔ እኮ የምን መስሎኝ በጣም ተጨነኩኝ።
ይቅርታ አድርግልኝ።
ማስቲም
የሆነ ነገር በይው። የምሩን ነው የተቆጣ። ምንድን ነው አንቺ ራሱ?
ለማንኛውም በቃቸው።
አንቺም የምር መስሎሽ ነበር
ነው አብርሽ።
ወዴት ልትሄድ ነው?
አቤት ስራ አለ።
እሱና ይቅርታ አድርግልኝ።
የምር የሚቆጨኝ ማልቀሴ ነው።
የምር prank እኮ ግን ተደርገህ አታውቅም።
አዎ፣ መቼ prank ተደርገህ ታውቃለህ? አስበዋል።
እሺ አሁን አብርሃም የሆነ ነገር እንትን እግዚአብሔር
ምን ትላለህ? ምን ትላለሽ? ምን ትላለህ? ዙሩ ምንም የሚያስብል ነገር አላደረኩኝም ተው እንደዛ ትብለኝ ምናምን ነው።
ከማልቀስ የዋለ
ሌላ የሚያስብል ነገር እኮ የለውም። ከኔ ቅቤ ይበልጣል ግን ቤተሰብ ከኔ ቅቤ ይበልጣል። የሱም ከኔ መርፌ እዚህ ጋር እኮ አንቺ እዚህ ጋር እኮ ደምቷል የወጋኸኝ ማለት ነው። እዚህ በዚህኛው ነው መሰለኝ የወጋኝ እንጂ ምን ብቻ ጠፋብኝ።
ዋለቅና ቀፈኝ።
እኔ ነው የሚቀፈኝ፣ እኔ ነው የሚቀፈኝ። ደስ አለ
አብርሽ።
ቤተሰብ አያችሁት እንዴት እንደተጨነቀ።
የሆነ ሰዓት ላይ prank መስሎኝ ነበር። ሳይ ደግሞ በጣም ኮስተር አልክብኝ።
አይዞህ በቃ አይዞህ። በነገራችን ላይ ቤተሰብ እናንተንም ጨምሬ ነው ያል prank ያደረኳችሁ።
ሁለት ሰው ዛሬ ሁለት።
በነገራችን ላይ ካስቀየምኳችሁ በጣም ይቅርታ። ምክንያቱም እስኪ ትንሽ አንዳንድ ቀንም እናንተንም prank ላደርጋችሁ ብዬ አስቤ ነው እና ቅድም እንደዛ ብዬ አዝኜ ተክዤ ምናምን የነገርኳችሁ sorry ብያለሁ። Prank እንዳደረግኳችሁ እርግጠኛ ነኝ። ዋለም sorry፣ መንጌም አላንገራገረኝም። በነገራችን ላይ እኔም ቢሆን ባለፈው ለዚህ prank አስቤ እኮ ነው በነገራችን ላይ እንትን ያልኩ እንደብድቦ ምናምን ብዬ ጠየቅኩ። ለመደብደብ ምናምን አስቤ አልነበረም። ይህም prank ያው ስራችንም ስለሆነ እንግዲህ እኔም ስራ ፈት ስለሆንኩኝ ሀሳቤ ሁሉ ያው prank ላይ ሌላ ስራ ላይ ነው እና ይህም prank ቀድሜ ነበር ያሰብኩት። ዋለን እስከ ዛሬ prank አድርገነው አናውቅም። ስለዚህ ለምን prank አላደርገውም ብዬ አሰብኩና ለ prank ኡ እንዲመች መንጌን ደብድቦ ብዬ አዋየሁት። አንተም
ተጠናበሰ እኮ አሁንም።
እሱም ያው እንደነገርኳችሁ ቅድም ኧረ አይሆንም በቃ ሁሉን ለፈጣሪ እንስጠው አለ። አሁን ያን አጋጣሚ ቆንጆ ሆነልኝ። ያው ዛሬ prank አደረግኩትኝ። የውም የሚገርመው ነገር prank ኡን ያሰብኩት ፊት ትናንት ሰለስትና ደግሞ ቅቤውን አደረጋችሁልኝ አመረልኝ ብድር ለመመለስ። አይዞሽ የሆነ ነገር በላቸውና እንጨርስ። ደግሞ እቀጣለሁ። እሺ።
ማለት ቤተሰብ በጣም አስጨንቆኛል። እኔ ባላረኩት ነገር እንዴት ሲለኝ እንዴት ደግሞ የሆነ ሰዓት አይታችሁት ነው አእምሮ ሊድ ምናምን እያለ ነበረ።
እንወዳችኋለን፣ እናከብራችኋለን። የምር በጣም በጣም ነው የምንወዳችሁ። መልካም ጊዜ ይሁንላችሁ። እንዳዘናችሁ ተስፋ እናደርጋለን። በቀጣይ እናዝናናችኋለን። ምክንያቱም ትንሽ አስደብሬያችኋለሁ prank እንደሆነ ቀድሜም ስላልነገርኳችሁ። መልካም ጊዜ ይሁንላችሁ።
Bye.
በቃችሁ።
ለዛሬ አግኝታችኛል።
መጽናኛ።